አሰላሙ አለይኩም፣ ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ comment ጽፏል። እስኪ ልመልስለት። ምን ይላል? እስልምና ሃይማኖት የአምላክህ ስጦታ ሳይሆን የቤተሰብህ ስጦታ ነው ይላል። እሺ፣ ይኸውልህ ወገናችን፣ እስልምና ሃይማኖት እኔም አንተም እናት አባትህ አጠቃላይ የሰው ልጆች ሁሉ የተፈጠርንበት ብቸኛው ሃይማኖት ነው። እስልምና ሃይማኖት ውርስ አይደለም። እስልምና ሃይማኖት ከአምላክ ዘንድ ለሰው ልጆች የተወረደ የሆነ ብቸኛው መለኮታዊ ሃይማኖትና መመሪያ ነው። ግልጽ ነው። ይህን አስመልክቶ አምላካችን አላህ ቁርአን ላይ ምን ብሏል? فأقم وجهك للدين حنيفا فطرة الله التي فطر الناس عليها ይላል። ለትክክለኛውና ለእውነተኛው ሃይማኖት ለእስልምና ብቻ ፊትህን አዙር ይላል። فطرة الله التي فطر الناس عليها አለ። እስልምና ሃይማኖት ማለት የሰው ልጆችን ሁሉ አጠቃላይ የፈጠረበት ብቸኛው ሃይማኖት ነው ይላል። እኔም አንተም እንዳልኩ አጠቃላይ ከአደም ጀምሮ የሰው ልጆች እንዳለ ሁሉም የተፈጠሩበት ሲወለዱ ሙስሊም ተደርገው ነው የሚወለዱት። ከዚያ በኋላ ነው ወላጆቻቸው ወደ ሌላ ሃይማኖት፣ ወደ ራሳቸው ሃይማኖት የሚቀይሯቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሲያጸድቁ ምን ብለዋል? ሐዲስ ላይ كل مولود يولد على الفطرة فأبواه يهودانه وينصرانه አሉ። ማንኛውም ሕፃን ልጅ በሚወለድ ጊዜ በተፈጥሮ ሃይማኖቱ ሙስሊም ተደርጎ ነው የሚወለደው። ከዚያ በኋላ ወላጆቹ ወደ ራሳቸው ሃይማኖት ወይ ወደ አይሁድነት ወይ ወደ ክርስቲያንነት ይቀይሩታል፣ ያስጠምቁታል ብለው ተናገሩ። ግልጽ ነው። እስልምና ሳይሆን ሌሎቹ ሃይማኖቶች ናቸው ከቤተሰብ የተወረሱት። እስልምና ስትፈጠር በዚህ ሁኔታ ተደርገህ የተፈጠርክበት ብቸኛው ሃይማኖት ነው። ነቢያቶች ሁሉ ይህን ሃይማኖት ነበር ሲሰብኩና ሲያስተምሩ የነበሩት። ዒሳ ወይንም ኢየሱስ ታላቁ የአላህ ነቢይ የራሱ ሃይማኖት ይዞ አልመጣም ለሰው ልጆች። ልክ እንደ ቀደምቶች እንደነ አብርሃም፣ እንደነ ኢስሐቅ፣ እንደነ ያዕቆብ፣ እንደነ ዮሴፍ፣ እንደነ ዘከርያስ፣ እንደ ሁሉም ነቢያቶች እንደነ ሙሴ አንድ ሃይማኖት ብቻ ነው ይዞ የመጣው። ግልጽ ነው። ይህን አስመልክቶ አምላካችን አላህ ምን ይላል? ما المسيح ابن مريم إلا رسول قد خلت من قبله الرسل ይላል። የመርየም ልጅ ኢየሱስ ልክ ከሱ በፊት እንደተላኩት ነቢያቶች አንድ ነቢይ እንጂ ሌላ ነገር አይደለም፣ ፈጽሞ ጌታ የጌታ ልጅ አይደለም ይላል። وأمه صديقة ይላል። እናቱ ደግሞ መርየም ደግና መልካም ሴት ነበረች ይለናል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ ሃይማኖት እስልምና ብቻ እንደነበር፣ አንድ ብቻ እንደነበር ሲናገሩ ምን ይላሉ? الأنبياء دينهم واحد ይላሉ። ነቢያቶች ሁሉም አንድ ነበር ሃይማኖታቸው፣ እርሱም እስልምና ነበር ይላሉ። ስለዚህ እስልምና የተፈጠርክበት ሃይማኖት ነው። ሌሎቹ አጠቃላይ ሃይማኖቶች ከቤተሰቦቻችሁ የተወረሱ ናቸው። ሃይማኖት ውርስ አይደለም፣ አይወረስም። የአምላክ